አሁን ይህን ሰሞን የተቀየረ ነገር ቁጭ ቁጭ ላደርግላችኋለሁ ማለት ነው። ይህን ሰሞን ምን ተቀየረ የሚለው ማለት ነው። እንግዲህ እነዚህ አምስቱ ዋና መምሪያዎች ውስጥ ደህንነት ሹሙ አለ። ይሄ ደህንነት ሹሙ ቋሚ በረኛ፣ የኢትዮጵያ ሕዝብን እየገደለ፣ እያስገደለ፣ እያስፈረጠ፣ እየከፋፈለ፣ እየሸጠ፣ ምን እያለ አገርን እየቆራረሰ የፈለገውን ነገር የሚያደርግ፣ ሙሉ መከላከያው ራሱ በሱ ስር ትዕዛዝ በሱ ስር ያስገባ ሙሉ ስልጣኑን የወሰደ እያንዳንዱ ማለት ነው። የፌዴራል ፖሊስ የሚባለው በፌዴራል እንትን ወንጀል ምርመራ የሚባለው ለፌዴራል ፖሊስ ኮሚሽን ነበር እንግዲህ መጠራት የነበረው። የፎሬንስና ሴክስ የሚባለው ምርመራ ራሱ ለማን ነበር መጠራት የነበረ? ለፌዴራል ፖሊስ ነበር፣ ለፌዴራል ፖሊስ ኮሚሽን። ይሄ ነገር ለዛ ሁላ ጠራም ለቀጥታ ለሁሉም ለደህንነቱ ማንኛውም እዝ የሆነ ሙሉ በሙሉ አገሪቷ ላይ ወደ አንድ እዝ ገብተዋል። አሁን አምነህ ተቀበል። የማታምን ከሆነ የራስ ራስ ምታት ነው። ሁሉም ይኸውልህ ስምንቱ ዋና የስምንት የጨለማ ዋና መምሪያዎች አሉት። ስምንቱ የጨለማ መምሪያዎች ውስጥ ሁሉም በአንድ እዝ ገቡ። አንደኛው ሁሉም ባሉበት ሆኖ የስም ለውጥ አለ። የስም ለውጥ ሆኖ እያንዳንዳቸው ግን ሁሉም ሰው የፈለገውን ማድረግ መፍለጥ ምን ማለት የሚችል ጌታቸው አሰፋ ተቆጣጥሮታል። ድሮ ግን ከመከላከያ ጋር ድሮ የተቆጣጠረው ወንጀል መከላከልን ተቆጣጥሮ ሁሉ ይኸውልህ ወንጀል መከላከልን ተቆጣጥሮ እንዳለ ማለት ነው። ፎረንሲክስ ግን ምርመራውን ተቆጣጥሮ ምን ብሎ ቁጭ ብሎ ነበር። አሁን ግን ሙሉ በሙሉ ማለት ነው ከዚህ በኋላ ጥርስ አውልቀ መምቀምት ማለት አለብን። በደህንነቱ ልክ ክንፈ ገብረመድህን በመለስ ዜናዊ ጊዜ ጀምሮ እና መለስ እስኪሞት ድረስ ጌታቸው አሰፋ ሁሉን እስከሚመራ ድረስ፣ ከዛ በኋላ ነው መለስ ከሞተ በኋላ ነው ጌታቸው አሰፋ በመከላከያው ላይ ኃይል ያጣው። ኃይል ያጣው በምንድን ነው? በመለስ በሞቱ ብቻ ነው። እንዴት በሉኝ። እዚህ ጋር ቶሎ ቶሎ ጭብጦ ላስረዳችሁ። ቶሎ ቶሎ ጭብጦ ላስረዳችሁና ከዛ በኋላ እንትን መለስ ሲሞት ድሮ ማለት ነው እንዳለ እዙ በጌታቸው አሰፋ ስር ነበር። ልክ መለስ ሲሞት ሊቀ ሰይጣን ወያኔ እኔ ነኝ ስልጣን ላይ መምጣት አለብኝ ሲባል እርስ በራስ መበላላት፣ እርስ በራስ መፋጀት ሲባል ለምጣዱ ሲባል አይጧ ትለፍ እየተባለ እርስ በራስ እየተናቀረ እርስ በራስ ሽጉጥ እየተማዘ ምን እያለ እርስ በራስ ቢራ እየተረጫጨ እየተደባደበ ምን እያለ መጨረሻ ላይ ለሁለት ተከፈሉ። እንዴት? የአክሱሙ ህወሓት ተብሎና የአድዋ ህወሓት ተብሎ ተከፈሉ። ከዛስ እንደምንም ብለው የአድዋ ህወሓቱ በአንድ እግሩ እንደ ጅብ እየተጎተተ ምን እያለ ቀጥታ ሄደና አባ ወልዱን ከትግራይ ክልል ፕሬዝዳንትነት ላጥ አድርጎ አነሳ። ከዛስ ከማዕከላዊ ኮሚቴ ራሱ ዝቅ አድርገውና ዝቅ አድርጎት ታች ላይ እዚህ አይሁኔ ቦታ ላይ ሰጠው። አንድ በላይ ሁለተኛ የአባይ ወልዱ ምክትል እንዳለ ቁርጥም አድርጎ በላው። ሶስተኛ ማጠቃላይ የአባይ ወልዱ ኔትወርኮችን ጀነራሎችን ዝቅ ዝቅ እያደረገ ምንም ቦታ ላይ እዚህ ግባ የማይባል ቦታ መመደብ ጀመር። አራተኛ ቀጥታ አራት ሙሉ ጀነራሎችን ሾመበት። እንዴት? ሰዓረ መኮንን ማለት በማን? በሳሞራ ዩኑስ። ሳሞራ ዩኑስ የሚባለው እንግዲህ የአክሱም ቡድን ነው። የአክሱም ቡድን ነው ወገኖቼ፣ የአክሱም ቡድን የሆነ ማለት እኔ እዚህ ጋር ጭብጥ ላስረዳችሁና ከዛ በኋላ ወደ ደህንነቱ እገባለሁ። የአክሱም ቡድን የሆነ ወደ አክሱም ያደላ የአክሱም ህወሓት ይባላል። ይሄኛው ደግሞ ደህንነቱና እነ ገያወለ እነ ደብረ ጽዮን እነ ስብሐት ነጋ እነ መለስ ዜናዊ የአድዋ ህወሓቶች ይባላል። ሁሉም መቆጣጠር የሚፈልጉ መለስ ዜናዊ ሲሞት የአክሱሙ ህወሓት ሳሞራ ዩኑስ በመያዝ ስልጣን ለመምጣት ፍላጎት ነበረው። እነማንን ይዞ? እነ አዜብ መስፍንን ይዞ። ከዛስ ሁለቱም መሀል ላይ የተቀመጡ እራሱ ጀልጃላ የሆነ በሁለት ቢላ ይበላል። ማን? አባይ ፀሐዬ። መሱ ያገባ አባይ ፀሐዬ ማለት ከአድዋው ከስብሐት ነጋ እህት ጋር የተጋባ ምን ያለ ወዴት ሂድ ወዴት ሂድ ሁለት ቢላ ላይ መብላት እዛ ጋርም እንትን ይላል፣ ምን እዚህ ላይም ይጫወታል፣ ምን እያለ መሀል ላይ እየተጫወተ ምን እያለ መጨረሻ ላይ በአንድ እግሩ እየተሳበ ምን እያለ የአድዋው ህወሓት የአክሱሙን ህወሓት በላልቶ ቆረጣጥሞ ጨረሰው ማለት። ከዛስ ከዛ በኋላ በአንድ እግሩ እንደምንም ብሎ እየተሰባበረ ምን እያለ አዲስ አበባ ላይ መጣና የቀረውን ለመብላት መጣ። ማንን? ኦህዴድና ብአዴንን ደኢህዴንን ለመብላት መጣ። ከዛ በኋላ 18 ቀን ተቀመጠ። ከዛ በኋላ አስተካክሎ መርዶ ያስቀመጠውን ማንጁስ የተባለውን እባብ የሆነውን አብዲ እንትን ዶክተር አብይን አስቀምጦ ዛሬ እፎይ ብሎ 20 ቀን እንቅልፍ ተኝቶ ሳይዘናጋ ምን ሳይል ከኮሪያ የመጣውን ኬሚካል ሙሉ በሙሉ ጠቅሎ ወዴት ወሰደ? ወዴት ወሰደ? ወደ ትግራይ ወሰደ። አሁን ጨዋታውን ገባ። አሁን ጨዋታውን ልግባል፣ የመጨረሻ ጨዋታ ላይ ወደ ደህንነቱ እየገባሁልህ ነው። ከዛ በኋላ ሙሉ በሙሉ ይሄን ነገር ከጨረሰ በኋላ አሁን ሙሉ በሙሉ ተመልሶ ጌታቸው አሰፋ ወሰደው ማለት እንዴት? ባለፈው አራት ሙሉ ጀነራሎች ሲሰጡ ታውቃለህ? የኦሮሞ ህዝብን ገሎ ምን ብሎ በዛ ሽልማት 1 ሚሊዮን የኦሮሞ ህዝብን ከሶማሌ ክልል ስላፈናቀለ ምን ስላለ ጀነራል አብርሃም ወልደ ማርያም ገንዘቡ የተባለውን ሙሉ ጀነራል ማዕረግ ሰጠው። አንድ በል። ሁለት፣ ሰዓረ መኮንን ማለት በሙስና ገምግሞ ምን ብሎ ሳሞራ ዩኑስ ጥንብርኩሱን አውርዶ ምን ብሎ እንደ ሰዓት ያስደብቶት ከስራ ውጭ ያወጣውን ሰዓረ መኮንን ጠላትነት በማን ላመጡበት? በሳሞንት ማን ላመጡ? በሳሞራ ዩኑስ ላይ ሰዓረ መኮንን አመጡበት። ሰዓረ መኮንንና ሳይንት እንግዲህ ሰዓረ መኮንንና አስቡት እንግዲህ ሳሞራ ዩኑስ ሰዓረ መኮንን በልቶታል። አሁን ደግሞ ሙሉ ጀነራል በማድረግ ወስዶ ምክትሉ አድርጎ አስቀመጡበት። የማን? የሳሞራ ዩኑስ። አየህ፣ በዚህ ነው እንግዲህ የመጡበት። ከዛ በኋላስ ሁሉን ነገር ሰዓረ መኮንን አስቀመጡበት። ጀነራል አብርሃም ወልደ ማርያምን አስቀመጡበት። ከዛ በኋላ የአክሱሙን ሙሉ በሙሉ የአክሱሙን ጀነራል በሉት ማለት ባለበት በሉት ደቆ እንዲቀር፣ በቃ ደቆ አንገቱን ደፍተው እንዲቀር አድርጉት። ከዛ በኋላ ያው ሙሉ በሙሉ ወደ ደህንነቱ ጌታቸው አሰፋ እዝ ገባ ማለት ነው። አሁን አዲሱ ወደ ገባ ማለት ነው። በዚህ 4 ቀን ውስጥ ያለምንም ነገር የተደበቀ ምስጢር፣ ዋናው ምስጢር የአድዋ ህወሓቱ ሙሉ በሙሉ መከላከያውን የማዘዝ ልክ ክንፈ ገብረመድህን ጀነራሎችን እንደሚያዘውና ጀነራሎቹን ለማዘዝ ሲል ቀጥታ ማለት ነው የድሮ አየር ማረፊያ ሂዶ ስብሰባ ለማድረግ ሲል፣ ስብሰባ ለማካሄድ ሲል እንደተገደለው፣ ሻለቃ ጸጋዬ ነው የተገደለው። ልብ በል። ይሄ እንዲሆነበት አሁን መልሶ ጌታቸው አሰፋ መለስ እስኪሞት ድረስ እንዳለ ማለት ነው ጀነራሎችን እየመራ ደህንነቱን ሁሉ በአንድ እዚህ ስር አስቀምጦ ምን ብለው መለስ እንደሞተ ለሁለት ተካፍሎ ከእንደገና በድጋሚ በዚህ 4 ቀን ውስጥ ድል አጠናቀቅ ነው ብሎ ሻምፓኝ እየተራጨ ምን እያለ እያለበት ጌታቸው አሰፋ ቀጥታ ምን ወሰደ? የመከላከያውን ሙሉ በሙሉ ቁጥጥር ስር አስገብቶ በአሁኑ ሰዓት ማንኛውም ትዕዛዝ የሚመጣው ልክ እንደ ድሮ አንድ ላይ ተናቦ ነው የሚሄደው። ደህንነቱ መከላከያው አንድ ላይ ተናቦ ነው የሚሄደው። እንደ ድሮ ሁለት ቦታ የለም አሁን ከዚህ በኋላ ማለት። ስለዚህ ይህ እንግዲህ አሁን ይሄ ቦታ ወደ ደህንነቱ ንግባ። የብሔራዊ መረጃ ይኸውልህ፣ የብሔራዊ እዚህ ጋር ማለት ዋናው በቃ አሁን ቁጥጥር ስር ገብተዋል ማለት አሁን ቁጥጥር ስር ገብተዋል። አሁን አውቋቸዋለሁ እንዴት ምስጢሩ እንዳለ ስላወቃቸው አሁን ቁጭ ቁጭ ላድርግላቸው ቶሎ ቶሎ። የብሔራዊ መረጃ ደህንነት አገልግሎት National Intelligence and Security Service NISS፣ በዚህ ስር አምስት ዋና መምሪያዎች አሉት። እዚህ ውስጥ ጥብቅ የሆነ ቦታ ላይ በመያዝ አንድ ፈላጭ ቆራጭ የሆነው ደህንነት ሹሙ ጌታቸው አሰፋ ደህንነት ሹሙ ማለት ነው። ይሄ ዋና ፈላጭ ቆራጩ፣ ሁለተኛ ምክትል ሆኖ በአሁን ሰዓት የተቀመጠው ማለት ነው ሀደር አበራ ነው። እንግዲህ በሙሉ ስሙ እንደ ስሙ ሻምበል ሀደር አበራ ይባላል። ይህ ሻምበል ሀደር አበራ የሚባለው የደህንነት ምክትል ሹም ሆኖ የተቀመጠው በደርግ ጊዜ ሀውዜን ከመሰሎቹ ጋር ሆኖ ምን ብለው ያስደበደበ፣ ሀውዜን ያስጨፈጨፈ፣ ምን ያለ ደርግ እንዲወርድ ደርግ ለመውደቁ ትልቁ ሚና የተጫወተ፣ ዛሬ በሹመት ላይ ሹመት ተደርቦለት ምን ተብሎለት የደህንነት ምክትል ሹም ቁጭ አረጉት ማለት ገባ። እዚህ ጋር ወዳጄ ልንገርህ፣ ይኸውልህ በኋላ ተሰባብረህ ገብተህ ምን ብለህ ተሰባብረህ ትሰማለህ። እዚህ ጋር እኛ የተደራጀን ኃይል ነን። ገባ? እኛ የተደራጀን ኃይል በነፃ ለኢትዮጵያ ሕዝብ የምናገለግል እንጂ እኛ እዚህ ጋር theoretical aspect ፖለቲካ አይደለም የምናወራው። ገባ? እኛ የተደራጀን ኃይል በፖለቲካ ሳይንስ ላይም አሉ፣ በደህንነት ላይም አሉ፣ በወታደራዊ ላይም አሉ፣ በሀገር ታሪክ ላይም አሉ፣ በኢኮኖሚውም ላይ በሁሉም ላይ ያሉ ኃይል ነው ያለን። ይሄ ኃይል ማለት እንደው ሚዲያ ላይ ቢያገኙ እነዚህ ሰዎች ምን እንደምትሆኑ ያውቃሉ። እሺ፣ ሶስተኛ ቁልፍ ሰው ልንገራችሁ።
ሶስተኛ ቁልፍ ሰው ይሄ ሰው ማለት ደግሞ የሀገር ውስጥ ደህንነት ዋና ጥበቃ ነው። እንግዲህ ዋና መምሪያ ዳይሬክተር ነው። ቁልፍ ሰው ነው። ግን ይሄም ተክል የሚባለው እዚህ ጋር የመጣ የተባለው እሱን ተወት፣ ዝም ብላችሁ። ይሄ ምክትል ሹም ሆነ ምናምን የሚባለው እነ ሙሉጌታ ምናምን እንደዚህ እንደዚህ ዝም ብላችሁ ተወት። እኔ እንደዚህ አይነት ሰዎችን ላይ አልጠራቸውም። ለምን መሰለህ? እኔ እንደዚህ ነው የምንቀው፣ እንቅሃለሁ። እዚህ ቦታ ላይ አራት ሰው ነው የተቀመጠው። ሙሉጌታ ከአማራ ተባለ፣ ከትል የተባለው ዘርነገዱ ትግሬ የሆነ ኦሮሞ ውስጥ ያደገ ኦሮምኛ የሚችል ኦሮሞን ለመሰለል ተብሎ ጠለፋ ምናምን ላይ የተቀመጠ ክትልን አሁን የደህንነት ምክትል ሹም ተደርጎ ተሾመ። ሄደ ነዛ። እኔ እዚህ ጋር አልጠራልህም እንደዚያ ነገር፣ እኔ አውቃለሁ። እኔ እንደዚህ እናውቀዋለን ይሄን። ስለዚህ ማለት ነው አንደኛ በጌታቸው አሰፋ ደህንነት ሹሙ፣ ሁለተኛ ምክትል ሹሙ ሻምበል ሀደራ በራ በደርግ ውስጥ ስንት ቁልፍ መሆን ቦታ የነበረው፣ ሶስተኛ አሁንም ቢሆን ቁልፍ ሚና ያለው አማኑኤል ኪሮስ የሀገር ውስጥ ደህንነት ዋና መምሪያ ቁልፍ ቦታ ያዘው። ከዛ ውጪ ከትልና ሙሉጌታ ማነ ምናምን እነዚህ እንግዲህ ቁጭ ቁጭ ላግላቸው። አንደኛው መምሪያ የሀገር ውስጥ ደህንነት ጥበቃ ዋና መምሪያ በስሩ አምስት መምሪያዎች አሉት። ይሄ አንዱ መምሪያ አምስት መምሪያዎች አሉት። ልብ በሉ። ሁለት የውጭ መረጃ ዋና መምሪያ በስሩ አምስት መምሪያዎች አሉት። ዋና መምሪያና በስሩ ደግሞ መምሪያ ይባላል። መምሪያ የፋይናንስ፣ የክትትል፣ የምን ብዙ ነገር አለ። ገባችሁ አይደል? የጠለፋ የእንትን ብዙ ነገሮች አሉ። ብዙ ጠለፋ እንትኖች ስራዎች አሉ። መምሪያ ዋና መምሪያና መምሪያ ይለያል። እዚህ ጋር ለዩልኝ። ይሄ ማለት ሶስት የልዩ ጥበቃ ዋና መምሪያ በስሩ አምስት መምሪያ አሉት። እዚህ ጋር ወዲ ኮበል ምናምን ወዲ ኮበል ይኸውልህ የድሮም ስሙን አናውቀውም። እዛ ጋር የሚመጣውን ቁጭ አድርግ ሊያሳያሉ። ይሄን ሰሞን ግድ የለም። ወዲ ኮበል የትም ቦታ ላይ ገብቶ የመስራት አቅም ያለው አሉ። ወዲ ኮበል ማለት መቼም ቢሆን የሚነሳ ሰው አይደለም። ለምን? አድዋ ነዋ። ዘር ነገዱ የወርቅ ዘር ነው። ይሄንን እንዳትረሳ። ከትግሬም የአድዋ ይባላል። ይሄ ሰው ነው ያን ሁላ ሚና የተጫወተው። ስለዚህ ይሄ ሰው ማለት እንግዲህ ወዲ ኮበል የልዩ ጥበቃ ዋና መምሪያ በስሩ አምስት መምሪያዎች አሉት። የፈንጂ ማምከኛ ብዙ ነገሮች አሉት። ፈንጂ መጥመጃ፣ ፈንጂ ማምከኛ፣ ብዙ ነገር ብዙ ነገር። እዚህ ጋር እንግዲህ የልዩ ጥበቃ ዋና መምሪያ የባለስልጣኖች ልዩ ጥበቃ የሚያደርግ፣ ባለስልጣኖችን አጃቢ የሚመድብ ብዙ ነገር በዚህ ስራ አለ። በዚህ አምስቱ መምሪያ አለ። በዚህ የልዩ ጥበቃ ዋና መምሪያ ዋና መምሪያ ማለት ነው። በዚህ በስሩ አምስት መምሪያዎች አሉት። አምስቱ መምሪያዎች የባለስልጣን መጠበቂያ መምሪያ አለ። የፈንጂ ማምከኛ መምሪያ ምንትን መምሪያዎች አሉ። ብዙ መምሪያዎች አሉት። አምስት መምሪያዎች። ዋና መምሪያና መምሪያ ይለያል። ልብ ብለህ እዚህ ጋር እየፈተፈትኩ ነው ማስረዳ። አሁንም እያባበልኩ አለ ማስረዳ። አራት የኢሚግሬሽንና የዜግነት ጉዳይ ዋና መምሪያ በስሩ እዚህ ጋርም አምስት መምሪያዎች አሉት። ገባችሁ? የኢሚግሬሽን የውጭ ብዙ ነገሮች አሉ። እዚህ ጋር በጣም ብዙ ነገሮች አሉ። እዚህ ጋርም ማለት ስድስት አምስተኛ መምሪያ፣ ይቅርታ ስድስት አልኩ። አምስተኛ የቴክኒክ መረጃ ዋና መምሪያ በስሩ አምስት መምሪያዎች አሉት። ይሄ እንግዲህ ኮተቤ ያለው ነው። እዚህ ጋር ዋናው ትልቁ ምስል ነው። ይሄንን ነው የምልህ። ስለዚህ አሁን ቀጥታ ሰዓት ስለሌለ እኔ ቶሎ ለመቆጠብ እስቲ ሙሉጌታን ባጭሩ ልንገረው። እንትን ሙሉጌታ መኮንን ወጠጠው ልንገረውና ወጠጠው ላስደንግጣት። ምክትል ሹም ምናምን ወሬ ወሬ እንትን ይሄ ረዛ አንተ እኮ የመጣው ስንት ያስገድለህ ብለህ እኛ በአማራ ስንነግደው እንዴ? ይሄ ረዛ እስቲ ሙሉጌታ ማን ነው? ሙሉጌታ ባጭሩ ልንገረው። ሙሉጌታ ልብ ብለህ ስማ። ታዲያ ሙሉጌታ ማን ነው የሚለው ቁጭ ነገር ሙሉጌታ መኮንን ጩቤው ይላል። እንግዲህ ሙሉጌታ መኮንን ጩቤ፣ ቆይ እስቲ ዋና እንዳልሳሳት ማለት ነው። እንትን okay ስህተት እንዳይፈጠር ነው። አንድ ስህተት እንዳይፈጠር ነው። ሙሉጌታ ጩቤ እነግርሃለሁ። ዛሬ አንገትህን ዋይ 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 ትላለህ። ከራስህ ራስህን ከትግሬ በላይ እኔ ትግሬ ነኝ የምትል፣ እኔ ከአድዋ በላይ አድዋ ነኝ የምትል፣ ባጭሩ አድዋ ለመሆንና ከትግሬ በላይ ለመሆንን አንተ ወራዳ እነግርሃለሁ። አባትህ የአባትህ አርበኛ የነበረ አስታውስሃለሁ፣ ቀሰቅስሃለሁ፣ ቁስልህን እነግርሃለሁ። ገባህ? የአባትህ አርበኛ፣ አንተ ደግሞ የኢትዮጵያ ሕዝብ ጠንቀኛ፣ የኢትዮጵያ ሕዝብ ገዳይ አስገዳይ አሪዮስ አሪዮስ፣ የአባትህን ፈለግ ያልተከተልክ፣ የአባትህን አደራ የበላ ተጨካኝ አሪዮስ፣ በብር ራስን የሸጥክ። እስቲ ታሪክህን ስማው።
ሙሉጌታ መኮንን በቅጽል ስሙ ጩቤ ይባላል። ግን ሙሉጌታ መኮንን ማን ነው? ይህ ሰው ምንስ ነው? የት ነው የተወለደው የሚለውን ቁጭ ቁጭ ነው። የተወለደው በወሎ ክፍለ ሀገር ወረኢሉ አውራጃ የተወለደ ሰው ነው። አባቱ መኮንን ከፍ ከፍ ይባላል። ከፍ ከፍ አባቱ መኮንን ከፍ ከፍ ይባሉ ነበር። እንግዲህ አባቱ ራሳቸው ከፍ ከፍ በጣም በጀግንነታቸው ነው ከፍ ከፍ የተባሉት በወረኢሉ አካባቢ ማለት ለማስታወስ ያክል ከፍ ከፍ ይባሉ ነበር። ወረኢሉ ወረዳ በወገል ጤና ከተማ የገንዘብ ሚኒስቴር ተጠሪ ጽሕፈት ቤት ዘበኛ ነበሩ። ማን እንግዲህ እዚህ ጋር መኮንን እንትን ማና ማን ነው ማለት ነው? መኮንን ማለት አቶ መኮንን። እንግዲህ አቶ መኮንን እዚህ ጋር የገንዘብ ይኸውልህ በወገልጤና ከተማ ይኸውላችሁ እዚህ ጋር በወረኢሉ ወረዳ ውስጥ በወልጌጤና ከተማ የገንዘብ ሚኒስቴር ተጠሪ ጽሕፈት ቤት ዘበኛ ነበሩ። ማን? አቶ መኮንን ከፍ ከፍ ማለት ነበሩ። በዚህ መስሪያ ቤት ለብዙ ጊዜ ያገለገሉ አርበኛ ነበሩ። በወቅቱ በ1982 ዓ.ም ወያኔ ወረኢሉን ተቆጣጥሮ የገንዘብ ሚኒስቴር አውራጃው ተጠሪ ጽሕፈት ቤት ሊዘርፍ በሚመጣበት ሰዓት ሊቀስጣን ወያኔ ላይ ተኩስ ከፍተው ሶስት ወያኔ አጋድመው መጨረሻ ላይ እጃቸው ላይ የነበረውን መገዳደሪያ ጥይት በማለጉ በአሰቃቂ ሁኔታ በሊቄስጣን ወያኔ ሚሊሻ ሰራዊት በጥይት ተደብድቦ ተገለዋል። የማን? የሙሉጌታ አባት ማለት ነው። አየህ ሙሉጌታ፣ አሁን ታሪክህን ልብ ብለህ ስማ፣ እኛ እናውቃለን። ሙሉጌታ መኮንን እንግዲህ ሙሉጌታ መኮንን ወይም ጩቤው ማለት ነው። ጩቤው ግን በወቅቱ የ16 ዓመት ልጅ ነበር። አባቱ በወያኔ በጥይት ተደብድቦ መገደሉን በሚገባ ያውቃል። ከተወሰነ ጊዜ በኋላ ሙሉጌታ መኮንን በትምህርት ጎበዝ የነበረ ስለነበር በወቅቱ ከፍተኛ ውጤት አምጥቶ አዲስ አበባ ዩኒቨርሲቲ 4 ኪሎ ገብቶ የተማረ፣ በወቅቱ የሚረዳው ሰው ስላልነበረው ለመምህሩ በግልጽ ይነግረዋል። ለአስተማሪው መምህር ማለት። አሁን እዚህ ጋር ትልቅ ነገር አለ። መምህር፣ አንተ መምህር ወይ አንተም ልብ ብለህ ስማ። ይነግረዋል። ይህ መምህር በጣም የሚገርመው የሊቄስታን ወያኔ ካድሬ መልማይ የትግራይ ያውም የአድዋ ሰው ነው። ስሙ አቶ በላይ ይባላል። በአሁን ሰዓት በሕይወት የለም፣ ሞቷል። በአሁን ሰዓት በሕይወት የለም። እንግዲህ አቶ በላይ የአድዋ ይኸውልህ አቶ እንትን የአድዋው ሰው ስሙ እንግዲህ አቶ በላይ መምህር አቶ ዩኒቨርሲቲ የሚያስተምረው አቶ በላይ ይባላል። በአሁን ሰዓት በሕይወት የለም፣ ሞቷል ማለት። እንግዲህ መምህር በላይ ሙሉጌታ መኮንን ለወያኔ እንዲሰራ ያግባቡታል። ከዚያም የቤተ ክርስቲያኑን ይቅርታ፣ ከዚያም ይላል የቤት ኪራዩን ሙሉ ወጪውን ወያኔ እንዲሸፍንለት ካደረጉለት በኋላ እሺ የመጀመሪያ ተልእኮ ተሰጠው። እሱም ዩኒቨርሲቲ ተማሪዎችን የመሰለል ስራ ተሰጠው። ይህንን ከተሰጠው ይህ ተልእኮ ከተሰጠው ተልእኮ በላይ ሰርቶ በመምጣቱ የአይናቸው ማረፊያ ሆኖ ቁጭ አለ። እሺ ከዚያም የመዝናኛ ማዕከሉ ባጀት በመጠቀም ሴቶች ተማሪዎችን እንዲመለምል ለተጨማሪ ተልእኮ ተሰጠው። እዚህ ጋር እንግዲህ ጭፈራ ቤት መውሰድ፣ የማባለግ ምን ማለት ማስከር፣ የተለያዩ ነገሮች ወጪያቸውን በጣም ትልቅ ባጀት ነው። ሴት እንትን ለማለት ሴትን እንትን ለመመልመል በጣም ትልቅ ባጀት ነው የሚመደበው ወገኖቼ። የፈለግከው ሆቴል ሄደህ መዝናናት፣ የፈለግከው ሸራተን ምን ማለት ይሄ ባጀት ላይ ገባ ማለት አንተ ራስህ ህይወትን ታናለህ። አንተ ራስህ በቃ የምድር ገነት ሊገባ ይመስላል። ሙሉ በቃ የምትጠጣው የምትበላው ገንዘቡ አንተ ያለፋበት ስለሆነ አንተ ገንዘቡን እንደፈለክ እንደ ውሃ ትረጨዋለህ። በቃ ልክ አረቦች ዘፈን ላይ እንዴት ገንዘብ እንደሚረጩ ማለት እንደዛ ነው የሚረጨው ማለት እዚህ ቦታ ላይ።
እና እንግዲህ የመዝናኛ ማዕከሉን ባጀት በመጠቀም ሴቶች ተማሪዎችን እንዲመለምል ሌላ ተጨማሪ ተልእኮ ተሰጠው ይላል። በተግባር ተልእኮውን ፈጽሞ መጣ ይላል። በወቅቱ ክንፈ ገብረመድህን ሊሞት አካባቢ ማለት በወቅቱ ክንፈ ገብረመድህን አይን ማረፊያ ሆኖ ቁጭ አለ። ክንፈም ገብረመድህን በወቅቱ ብዙም ሳይቆይ ሞተ ይላል። ከዛም ተመርቆ ከወጣ በኋላ የአማራ ክልል ደህንነት ሆኖ መስራት ጀመረ ይላል። የአማራ ክልል ዋና ተጠሪ ሆኖ ደህንነት ሆኖ መስራት ጀመረ ይላል። እሺ፣ ደህንነት ሆኖ መስራት ጀመረ ይላል። ይህ ሰው የደህንነትና ይህ ሰው የአንድነት መጀመሪያ ይህ ሰው የአንድነትና የሰማያዊ ፓርቲ አባላትን ከአማራ ክልል መስመር መበጣጠስ ለወያኔ ትልቅ መስዋዕትነት የከፈለ ባለውለታቸው ነው። ይህንን በወገን ላይ ይህንን ጭካኔ እርምጃ በወገን ላይ የጨከነ ምንኛ ትልቅ ስራ በመስራት ወደ አዲስ አበባ ተመልሶ እንዲሰራ ተደረገ። ይኸው እንግዲህ ይሄ ሰው የብዙ ሰው ህይወት ያጠፋ፣ ደም የታጠበ፣ የተጨማለቀ፣ ራሱንም ከትግሬ በላይ ትግሬ አድርጎ የሚቆጥር የዘመናችን ቀንደኛ ምንደኛ ግለሰብ ነው። ይሄ ሰው ነው እንግዲህ በአሁኑ ሰዓት እነሱ ሊያሰሩልን ውጪ ላይ ምን ሊያሉን አማራ ምን ይላል? አማራ የደህንነት ምክትል ሹም አድርገን ቡቡዜላ ሊነፉልን፣ ቡቡ ማሙሽዬ ጡቦ ጡጦ እንቃ ጡጦ አጠባና ጡጦ እንትባለ። መጀመሪያ አንተ ልቀቅ ዛፍ፣ አንተ ውጣ፣ ደህንነት ሹሙ አንተ ውጣ፣ ውጪ ላይ ውጣና በኢትዮጵያ ሕዝብ ችሎታ፣ አቅም፣ ክህሎት፣ ትምህርት ያለው በሀገር ፍቅር በባንዲራ ፍቅር የቃል ኪዳን የገባ ለእሱ አስረክብና አንተ በወንጀል መጠየቅ አለብህ። ይህንን ስታደርግ ነው ደህንነቱ ፈረስ። አንተ እኮ ኃይልህን ያጠናክር፣ ኃይልህን ያጠናክርከው ሙሉ በሙሉ ኃይልህን መጠናከርን እንዳይወራብህ ሙሉጌታ መኮንንና ክትልን አስቀምጫለሁ ብለህ፣ አንተ ሙሉጌታ መኮንንና ክትልን አስቀምጫለሁ ብለህ ሙሉ በሙሉ እንዳለ መከላከያውን ተቆጣጥረ ምን ብለህ ቁጥጥር ስር ጉልበት ስር አስቀምጠ ምን ብለህ የባሰ እኛ ላይ ለማሾፍ ምናምን ሙሉጌታና ምክትልን አስቀምጥ ብለህ ልታላግጥበት መጣ። ትንሽ አይከብድህ? ትንሽ መለጋገጡ አይሰም? እናንተ ከመጋረጃ በስተጀርባ ተቀምጠ ምን ብለህ ይሄን እኮ በቃ ባለው ይሄን ሰሞን እየሳክ ነበር። አዎ በቃ እንዳለ ከብሔር ብሔረው አስቀምጠናል፣ ከአማራውም ከኦሮሞ ሁሉ ነገር አስቀምጠናል። አንተ ሰው በቃ ድልቅ ብለህ እየሳክ አረ ውሾች እኛ እናውቃቸዋለን። ይሄን እኮ ይሄ እብድ ልጅ፣ ይሄ ሴጣን፣ ይሄ ጋላ ምን እናድርገው ምናምን እያልክ እያበርክ ነው ያለው። ምን ያደርጋል? ይሄ ደግነቱ አንተ ጋላ የምትለው ዲያስፖራ ያለውም ይንቀዋል። በጣም በንቀት ስለሚያው ውጪ ላይ ያለው አንተን ስለሚያባብል አንተን ዲያስፖራ ያለው ደግሞ አንተን ወያኔ ወይ ኢህአዴግ ወይ ብሎ እንዲያባብልልህ፣ ሱፍ ለብሶ እንዲመጣ ለዲያስፖራ የሚፈልገው ከረባት ለብሼለት እንዲመጣ፣ ቆንጆ ቆንጆ ቃላት እንዲናገር ይሄንን ነው የሚፈልገው። በቃ የሱ ምክንያቱም 21ኛ century መሆኑን በቃ ጊዜው እየተሻሻለ የተሻሻለበትን ጊዜ አያውቀውም። ስለዚህ አንተ እንዲያባብል ያፈልጋል ዲያስፖራው ራሱ አንዳንዴ፣ ምክንያቱም ያስቀኛል። ዲያስፖራው ራሱ አንተ እንዲያባብል ይፈልጋል። አንተው እየገደልከው የአንተው ራስህ የአንተ ክብር እንዲወራለት ለአንተው ክብር ሲባል በዚህ ህፃን ልጅ መነገር የለበትም የሚል ደግሞ አለ። ምን ላድርገው? ምክንያቱም ይሄ ራሱ እኮ አንዳንዱ ቦታ ላይ በቃ በንቀት የሚያው አንዳንዴ ምንድን ነው በቃ አንዳንዴ ምንድን ነው በወጣትነት አንድ ሰው የሆነ ወጣት ከበለጠ ተበለጥ፣ በቃ ተቀበል። ለምን አትቀበልም? እኔ ከዚህ በታች መጣ ከበለጠኝ እቀበላለሁ። እንዴ ሊቀ ሰይጣን ወያኔን አፈር የሚያመላልኝ ካገኘሁኝ እሰይ ብዬ በጥፍሬ ቆሜ አምጥቼ ሰቅዬ ውይ ብዬ እቀበለዋለሁ። ለምን እናት ሀገሬ ላይ ሳንጃ ሰክተዋላ። እናት ሀገሬ ላይ ሳንጃ ሰክተዋል። ሊቀ ሰይጣን ወያኔ ላይ አንድ ላይ ሳንጃ የሰካውን የሚነቅል የሚሮራት በደንብ አድርጌ በጥፍሬ ቆሜ ነው የምደግፈው። ያውን ምስጢር እያወጣልኝ፣ ያውን ምስጢር እያወጣልኝ እንዴ እዚህ ጋር እኛ ጋር እኮ ይኸውልህ ባለፈው እኮ የፌዴራል ፖሊስ ተቀድቶ አሰምቻቸዋለሁ። ምንድን ነው ያለው? እንደው ምንድን ነው ያለው? አንድ ነገር ቆይ፣ እንደው እስኪ እቺ ነገር የፌዴራል ፖሊሱን ደግሜ ላሰማችሁ። እንደው ለክፉም ጥሩም አንዳንዴ እኮ ጥሩ ነው። አንዳንዴ ራስህ ወያኔ ወይ አንተው ራስህ ስማ እስኪ እዚህ ጋር ህዝብ ሚስማ ምን አይነት መረጃ ነው የምናቀርበው ወይም ብለው ወደ ሊቀ ሰይጣን ወያኔ የተናገረንን እሱ ራሱ ማሰማት ቆንጆ ነው። ራሱ የመሰከረልን ወያኔ አንተ ግን ተው ነው ያለ። ተው ይሄንን ስሙ እስኪ ከባለቤቱ ለቀባሪ አለ። እኛ የምናቀርበው መረጃ ከዚህ በላይ አለ? ከባለቤቱ በላይ ቀባሪ አለ? እስቲ በዚህ ዘና በሉና ከዛ በኋላ በዚሁ እንዘጋለን ማለት ነው። ከባለቤቱ በላይ ቡዳ አለ። እኛ የምናቀርበው ሁላችሁም ታውቃላችሁ ይሄን ነገር። ለነገሩ ለካ እስቲ ቆይ ላሰማችሁ፣ የፌዴራል ፖሊስ ያለ የተናገረው ላሰማችሁ፣ እስቲ ላሰማችሁ። እናንተ እኮ ለምን እንትን አሰማም? የተቀዳች እኮ አለች። ወያኔ ራሱ ይሰመከራል።
እንዴት ነው የምደግፈኝ? እንዴት ነው የምደግፈኝ?
ትክክለኛ መረጃ ነው ያለ እንደዚህ የሚታይ።
ቆይ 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 ቆይ፣ እዚህ ጋር ዘና ትላላችሁ። በዚህኛዋ ዘና ትላላችሁ ማለት በዚህኛዋ ዘና ትላላችሁ። ከዛ በኋላ ስንት ደቂቃ ነች? 15 ደቂቃ ዘና ትሉና ከዛ በኋላ እንትን ትላላችሁ። በዚህኛዋ ዘና የምትሉት
እንዴት ነው የምደግፈኝ? እንዴት ነው የምደግፈኝ?
ትክክለኛ መረጃ ነው ያለ እንደዚህ የሚታይ ነገር ነው የምታወራው።
ድምፁ ጠፋ።
እንግዲህ እኔ እናንተ መጠየቅ ያለብን
ቆይ እስኪ ቀጥል ቀጥል። ቀስ
እንዴት ነው የምደግፈኝ? እንዴት ነው የምደግፈኝ?
ትክክለኛ መረጃ ነው ያለ እንደዚህ የሚታይ ነገር ነው የምታወራው።
Okay፣ እንግዲህ አስበው፣ እንግዲህ እዚህ ጋር ነው እንግዲህ እኔ እናንተ መጠየቅ ያለብን። ይሄ ነው በትክክል።
አይዋ።
አንተ አንተ
አንዳንዴ ደስ
ትንሽ ዘና በሉ፣ መጣው። ትንሽ ዘና በሉ። በዚህ በፌዴራል ዘና እያላችሁ ምን አይነት መረጃ እንደምናቀርብ ከባለቤቱ በላይ ይኸውልህ፣ ከቀባሪ በላይ ይኸውልህ፣ ከቀባሪው በላይ ቀብሮ ለመጣው ሞት ረዳው እንዳይሆንብህ ስማው። ለማንኛውም የምናቀርበው ማለት ነው። ዘና በሉ እስከ ድረስ።
እንደ አስፈላጊ ሆኖ ከተገኘ ማለት ነው።
መጣው።
ለራስ በአንደበትህ
ለመሳብ ፈልጌ ነው እንጂ ሌላ ነገር
ከቀባሪ በላይ
በአንደበትህም ማወቅ አለብህ። ገባህ? አንተ
ቀብሮ ከመጣ ይኸውልህ፣ ቀብሮ ለመጣው ሞት ረዳው እንዳይሆንብህ ዝም ብለህ ስማው።
ማለት ነው። ይኸውልህ ወዳጄ፣ እንደዚህ አይነት text ነው የላክልኝ text በጣም ከባድ የሆነ በጣም ይደብራል። በቃ ለሰው ልጅም እንደዚያ comment እንትን አይሰጥም። እስኪ ላንብብልህ text ን፣ በ text ላንብብልህ። አንደኛ ይኸውልህ መጀመሪያ እንትን አልክ፣ ኧረ በእናትህ ስራ ስራ አልክ። አንድ በል ዝም አልኩ። የወሬ ቋት አልክ፣ ዝም አልኩ። ከዛ በኋላ የገዛኸኝ ነብሮ እጣ በቅርቡ ይደርስሃል አልከኝ። አሁንም ዝም አልኩ። ከዛ እንደሱ በጥይት አይደለም በኬሚካል ነው የምንገልህ አልክ። ከዛ ምን አልኩ እኔ የራሴን text አነብልሃለሁ። የእናንተ አባት ግፍ የወለደን ትውልድ ሊቀ ሰይጣን ወያኔ ለመታገል ቆርጠን ይህንን ዓላማ ይዞ ሲነሳ እናንተ በየጊዜው የምትሉትን የግድያ ሙከራ በሚገባ ጠንቅቀን እናውቃለን። ስለዚህ እኔ የራሴን text ነው ማነብልህ። ስለዚህ ተራ ማስፈራራት፣ ዛቻ፣ ፉከራ እኔን ለአንድ ሰኮንድ ከምታገለው ሰላማዊ ትግል ዓላማ አያስቆመኝም። በቅዠት በህልማችሁ ፈርቶ ያቆማል ያቆማል እናስፈራራው ብላችሁ አስባችሁ ከሆነ ተሳስታችኋል። እሺ ለማንኛውም እስኪ ትገሉኝ ወይ ከእናት ሀገሬ ኢትዮጵያ ላይ የሰካችሁትን ሳንጃ ነቅዬ እስክጥል ድረስ አልተኛላችሁም። አራት ነጥብ ብዬ ነው እኔ የመለስኩልህ። እሺ አንተ ደግሞ ምን አልክ? አንተ ደግሞ ያልከው መልእክት text ምን ይላል? እሺ በተግባር እንተያይ በቃ አልክና ከዛ በኋላ በአንተ ጩኸት አንድም ነገር አታመጣም የምትለው ካለ ችግር የለውም አልክ። እኔ ደግሞ ምን አልኩ? የኔ text ደግሞ እንግዲህ እንደ ጀግናው ገዛኸኝ ነብሮ እንገላሃለን ብላችሁ አስባችሁ አቅዳችሁ ከተነሳችሁ ይኸው ድፍን 2 ዓመት ሞላችሁ። እኔም አለው እርቃናችሁን እያወጣው ብቻ አልኩኝ። ወደታች ወርጄ ነው ብቻ ጀግናውን ወንድሜ ገዛኸኝ በደቡብ አፍሪካ ጆሃንስበርግ በተቀመጠበት ከኋላ በጥይት ደብድባችሁ ገደላችሁት አይደል አልኩና ጥያቄ ምልክት አስቀመጥኩልህ። ከዛ በኋላ አሁን ደግሞ እንደ ገዛኸኝ እንገላሃለን የሚል ማስፈራሪያ መፎከሪያ አድርጋችሁ እንደ ጀብዱ ስታወሩ ይገርማል። ለነገሩ እናንተ አይደላችሁም ጥፋተኛ፣ እኛ ነን። እናንተ 27 ዓመት ሙሉ እንደ ጨከናችሁ እኛ በእናንተ ላይ መጨከን አቃተን። ፈጣሪ ስለምንፈራ ነው። ለማንኛውም መልካም የዛቻ ዘመን ይሁንልህ፣ ቻው ብዬ ዘጋው። እስቲ አንተ በዚህ ላይ ምን ትለኛለህ? እንደ ፌዴራልነት እስቲ ራስን በዚህ ላይ እንነጋገር። ቀጥል። ድምፅህ አይሰማም።
እኔ ፌዴራልም ምንም
ድምፅህ አይሰማም። ድምፅን ከፍ አድርግ።
አሁን አይሰማም።
እ
ይሰማል አሁን?
አሁን ይሰማል። አሁን
ሲጀመር እኔ ተቃዋሚም ደጋፊም አይደለሁም፣ ፌዴራልም አይደለሁም።
እሺ፣ ግን ፌስቡክ ፌዴራል ነው የሚለው።
ስም ነው አለ፣ እንደፈለግክ ማድረግ ትችላለህ እኮ።
አዎ፣ ስም ፌዴራል። Okay፣ እሺ፣ ቀጥል። ለምንድን ነው እሺ እንደዚህ ካልክ አንተ ተቃዋሚም ደጋፊም አይደለሁም ማለት ለምንድን ነው እንደዚህ አይነት text እንደገዛኝ እንገልሃለን የምትለኝ?
የቱ?
እያነበብኩልህ text።
የሚገል ሰው ሊፈልግ ይችላል።
እ
ሊገሉ ሊፈልጉ ይችላል።
አንተ እኮ እንደዛ እኮ ነው እንገልሃለን ያልከኝ። ይፈልጋሉ እኮ ነው።
ትኩረት ለመሳብ እንጂ እኔ የሰው ነፍስ ወይ ደግሞ ሌላ ሰው እንዲያወጣ ለማበረታታት ሰው አይደለሁም። በሌላ ነገር ምናምን ነገር አታስብ። ተራ ነገር አድርገኝ በስ ገብቶሃል። እንደዚህ በሌላ ነገር ምናምን ነገር አታስብ። በጊዜው አየሩ ነበረ፣ ገብቶሃል። የገዛኝ ሞት ማለት ነው።
አዎ፣ በነጋታው ነው የገዛኝን በሞተ በነጋታው ነው text የጻፍኩልኝ።
ብዙ text አልኩኝ አልመለስክም። ያው እንደዚህ ምናምን ነገር ልምጣ ብዬ እንጂ በሌላ ነገር በሱ ሞት የሚቀለል አይደለም። አንተንም ለማስፈራራት አይደለም። የሆነ ትኩረት ለመሳብ ያንተን ወደ እኔ ለመሳብ ነው እንጂ ለሌላ ነገር አይደለም። ማልደግፍህ ልንገርህ።
Okay፣ ጥሩ ነው። አሁን አመጣጥ አንተ ደግሞ በጣም ደስ ይላል። አንተ አሁን ለምሳሌ ምንድነው መሰለህ በውስጥ ወይራ ቋንቋ ይላል። ይሄ እንደዚህ አይነት አሁን ለምሳሌ አንድ የደህንነት ህግ ልንገርህ ወዳጅ፣ አንተም እርግጠኛ ነኝ ለመሰለህ ቆይ ቆይ ቆይ፣ ግድ የለም።
እንደዚህ አትውሰድ።
ምንድነው መሰለህ ይኸውልህ በቡዳ ቤት ቡዳ ገባ ይላል እና አሁን ያው የህግና የደህንነት ያው ስለምናውቅ ነው ይሄን ጨዋታ። እና እቺ አሁን ቃላት ከአሁን የተናገር ቃላት ምን ይላል መሰለህ? በውስጥ ወይራ፣ በውስጥ የወይራ ቋንቋ ይላል። በውስጥ ወይም ደግሞ በውስጥ ደንብ ወይም ደግሞ በውስጥ ወይራ ቋንቋ ይላል። ወይም ደግሞ በህግ ቋንቋ ምን ይላል መሰለህ? ከእንደገና ማግባባት ይላል። የተሻለ ነገር ማግባባት ይላል። ወይም ደግሞ ቃላቶቹን ከእንደገና ለውጦ መቅረብ ይላል። እንደዛ ነው እኔ የምወስደው። እሺ፣ ይሄንም በዚህ እንወስደዋለን። ይሄን በዚህ ነው የምወስደው። እስቲ አሁን ለምሳሌ እኔ የማቀርበው መረጃ እንግዲህ አንተም እኔ እናንተ አሁን ተዋውቀናል፣ እርግጠኛ ነኝ። እኔም ለክቻለሁ፣ አንተም እየለካኸኝ ነው። እስቲ እውነት በደንብ ታውቀዋለህ ሁሉ ነገር። ይሄ መረጃ ትክክል ነው ትክክል አይደለም? ይሄን ለራስህ እስቲ ይሄን ራስህ ልጠይቅ።
ትክክል ነው። ሁሉም ነገር ትክክል ነው።
ሁሉም ነገር ትክክል ነው። አየህ አሁን አየህ?
አየህ፣ ለቀባሪ ሞት አስረዳ ማለት ነው።
ማለት እንደዚህ ተደርጎ
ከዚህ በኋላ ለቀባሪ ሞት አታስረዳ።
ወይ ያሌለ ነገር እያወራ አይደለም።
አየህ፣ አሁን አድናቂ ነኝ። አሁን እዚህ ጋር አደንቃለሁ። ሺህ ጊዜ አመለካከት በማስፈራራት በዛቻም በምንም ብትሄድ ያው እኔ አንተም ለክተኸኛል በእርግጠኛነት፣ ምክንያቱም አንተም ትለካኛለህ። ምክንያቱም እዚህ ጨዋታ ላይ ስላለ እንለካካለን። አንድ ሰው አቅሙ ጉልበቱ ትለካካለህ።
እንደዚህ ጨዋታ ውስጥ አታስገባኝ።
ግድ የለም። ምክንያቱም ለምን መሰለህ እኔ በጣም እኔ ስለማቅ ነው እና ለክተኸኛል። የተሰባበረ መረጃ ማለት መሆኑ በእርግጠኝነት ታውቀዋለህ አይደል? Okay፣ እሺ።
በዛ መስመር አንምጣ።
በዛ መስመር በቃ ነገሩ በቃ ተማምነናል። በዛ መስመር ላይ ተው፣ ግድ የለም፣ መስመሩ ላይ ተስማምተናል። እሺ፣ አንድ ነገር ልጠይቅህ። አሁንስ እንግዲህ አይተሃል፣ ዛቻ በመጣበት ሰዓት ላይ እንደ ቢስማር እየሄድኩ ነው የሚሄደው። እንደ ቢስማር እየጠነከረ በቃ ቢስማር ሁኜ ነው የምወጣው። ምንድን ነው እንደው ዛቻ በመጣ ቁጥር እኔ የበለጠ እየከረርኩ የበለጠ የማይነሱ ነገሮች እያነሳሁ ነው የሚሄደው።
ቤት ድረስ እመጣለሁ። መለስ ለጋሲ ቤት ድረስ እመጣለን።
ምንድን ነው መፍትሄው?
መልስ እመልስልሃለሁ በኋላ ላይ።
ለአንተ የሚመስልህ እስቲ የአንተን አመለካከት ልይ እስቲ።
ለየትኛው መፍትሄ?
እኔን አሁን ለምሳሌ መግደል ተባለ አልተቻለም። ማስፈራራት ተባለ አልተቻለም። አንዳንድ ለምሳሌ አንዳንዱ ደግሞ ተስፋ ቆርጦ ሁላ ማለት ነው አንተ ገድዬ እኔ በምን እንትን እሆናለሁ ተባለ። እንግዲህ እሱን እየጠበቅኩ ነው። እኔ ያው እንግዲህ በእናት ሀገሬ ላይ እሞታታለሁ እንጂ ሊቀ ሰይጣን ወያኔ በዚህ ያው በ21ኛ ክፍለ ዘመን አካሄድ በ social media ህዝባዊ አመፅ ቀስቅሼ እንደ ጋዳፊ እነ ደብረ ጽዮን ጌታቸው አሰፋ መሬት ለመሬት አስጎትቼ በሰፈሩት ቁና ቃሊቲ ውስጥ ማየት እፈልጋለሁ። ያንን ደግሞ በቃ ህልሜ ነው፣ አደርገዋለሁ። እርግጠኛ ነኝ በዚህ አካሄድ። ግን እኔ ስልጣን ላይ የመምጣት እንትን አቅሙም የለኝም፣ ፍላጎቱም የለኝም። ለምን አቅሙ የለኝም? ይኸውልህ ለምን ሆነ ይሉት ነው የምነግርህ።
አቅሙ የለኝም። ለምን? የፖለቲካ lecturer አይደለሁም። ፖለቲካ lecturer ሆኜ አልተመረኩም በዲግሪ። እኔ ግን እንደ ወጣትነቴ እንደ እግዚአብሔር መልእክት እንደ እግዚአብሔር መልእክት በሌላ እንደሚጠቀመው በጣም እውቀት ጋር ከተሟላ ኃይል ጋር መረጃ እንዴት አድርጎ እውነተኛ መረጃ እንዴት እንደሚያመጣ ከሱ ጋር connect አድርጊያለሁ። ሁላችንም ተነካክተናል። በዛ ላይ እዛ ላይ ተማምነናል። ስለዚህ እኔ በእናንተ ሀገር የለን ትክክለኛ እንትን ነው የምፈልገው። እናንተ አሁን ለምሳሌ በዚህ ጉዳይ ላይ ምንድን ነው ሀሳባችሁ? እስቲ ሀሳብ እስቲ ዝም ብለህ የራስን ሀሳብ እስቲ ቁጭ አድርገው አንተ ልስማ።
ይኸውልህ፣ አንተም ባለህበት እኔም ባለሁበት መንገድ ሳይሆን ነፃ ሆነን ስናስበው ሁሉም ሰው ለውጥ ይፈልጋል፣ የተሻለ ነገር ይፈልጋል። ሁሉም ሰው ጉዳት ነክቶታል። ሁሉም ሰው ያልተነካ ሰው የለም። ሁሉም ሰው ችግር አለበት። ግን አብዛኛውን ሰው ዝም ነው ያለው። እንዳንተ እንትን ሳስበው ከ safety አኳያ ብቻህን እንደዚህ የሆነ ትችለዋለህ ወይ? ሰው አንድ ላይ መነሳት አለበት። ለውጥ ከፈለገ አንድ ላይ መምጣት አለበት እንጂ አሁን አንድን ሰው ማስቶቀር አይነት ነገር ነው። ተከታይ ብዙ ቢሆን፣ እንዳንተው ወጥሮ ለዓላማው ገፍቶ የሚሄድ ሰው ቢሆን እሺ። ግን አንተ ብቻህን ሆነ አስቸጋሪ ነው የሚሆነው እኔ ሳስብ።
Okay፣ በጣም አሪፍ ነገር ነው። እንግዲህ አንድ ነገር ልንገርህ ከዚህ ላይ አሁን ልብ ብለህ ስማ። አንድ ብቻህን ሆነህ መሰረተ ድንጋይ ያለው የተጣለልህ መሰረተ ድንጋይ አንድ ብቻህን ሆነህ ገዳም ውስጥ እንደተገባ ሰው ነው የገባሁት እኔ በዚህ ወጣትነት ለእናት ሀገሬ ሲል። አንድ ብቻዬን ግን የተሰራልኝ አጥር በእናት ሀገር ፍቅር የነደደ፣ በእናት ሀገር ፍቅር ክብር፣ በባንዲራ ክብር የነደደ ኃይል አጥንት ተማምዶ የመጣ ቡድን ነው። ይሄ ቡድን ግን ነገ ማለት ነው ብቻውን ነው 1000 እያፈራ እንደሆነ ታውቅ።
ስሟን።
አሁን አየህ፣ ምክንያቱም ለምን መሰለህ እዚህ ጋር ነው የምትለው ያመንኩት ምንድን ነው መሰለህ? አሁን እዚህ ጋር ተማምነናል። ምክንያቱም ይሄን ጋላ ይሄን ጥንብ ጋላ ንቀን ንቀ ነው እዚህ ጋር ደረስን ተብሎ ደህንነት ላይ ያወሩት ነገር ስለማውቅ ነው። እዚህ ጋር ተማምነናል። አሪፍ፣ እሺ። ለማንኛውም እኔ የጀመርኩትን እየሰማኝ ነው። እኔ ብቻዬን የጀመርኩትን 1000 ሰው እየሆነ ነው። ነገ ደግሞ 2000 ሰው ይሆናል። ከዛ በኋላ ምን ይሆናል መሰለህ? እያለ እያለ ስር እየሰደደ ይሄዳል። ከዛ በኋላ እኔ እንኳን መስዋዕት ብሆን እነዛ የጀመሩት 1000 የሆኑት 1000 እንደዚህ አይነት ክብሪት ይዘው ይወጣሉ። ይሄንን አትርሳ። በነገራችን ላይ ዛሬ የድል በዓል አየህ አይደለ? የድል በዓሉን ወይ ያው እናንተ እንዴት እንዳደረጋችሁ እዛ ጋር በመጥረጊያ አስፋልት ላይ እንዲጠረግ ምናምን ተደረገ። ያው የድል በዓል እንግዲህ ታውቀዋለህ። በ1928 ዓመተ ምህረት ጣሊያን ከ40 ዓመት በኋላ ያለ የሌለ ኃይሉን አጠራቅሞ ሲመጣ 5 ዓመት ሙሉ ትግል የተፈጀበትን እሱ ማለት ነው። ያው እንግዲህ እነ አስረስ፣ እነ ዜናዊ አስረስ፣ ያው የመለስ ዜናዊ አባት ማለት ነው። እነዛ ባንዳዎች ምንትን ያሉበት ህዝቡ አንድ ላይ ቆሞ የድል በዓሉ እንዳያከብር መርካቶ አካባቢ ያው በአበልና መመሪያ በመስጠት ለማን ለ5 ለ1 መመሪያ በመስጠትና ሌላውን የቀረውን ደግሞ በአበል ነበር። በጣም ያስነዋሪ ነገር ነው የተሰራው። በነገራችን ላይ
አንድ ለአምስት አደረጃጀት።
አዎ፣ በነገራችን ላይ የእናንተ ጠቅላይ ሚኒስትር የተባለው ለትግራይ ማለት ነው አበባ ጉንጉን ሲያስቀምጥ ለእናት ሀገር ኢትዮጵያ ለጥቁሮች አርአያ የሆኑ ለምንድን ነው ግን እዛ ጋር አበባ ጉንጉን ያላስቀምጠው?
አብይ ዶክተር አብይ።
ይሄ የምትለኝ ነገር አለ?
ያው በስራ ጉዳይ ስለሄደ ይመስለኛል።
አሃ፣ አየህ፣ እዚህ ጋር ነው በስራ ጉዳይ። ልብ በል እንግዲህ ይሄ national ብሔራዊ national እና የጥቁሮች ድልን የተቀናጁበት ቀን ከዚህ በላይ ምንም ነገር የለም። ይሄ ማለት ምን ታውቃለህ? አባትህ ሞቶ አባቴን እጄ አልቀብርም እና እኔ መስሪያ ቤት መግባት አለብኝ እንደማለት ነው የሚቆጠረው። አየህ፣ ወይም ደግሞ የወለደች እናት ወልዳ ሞታ እኔ እናቴ አልቀብራትም፣ እኔ እናቴ አልቀብራትም፣ እባክህ እኔ ሱቄ መክፈት አለብኝ እንደማለት ነው። እቺ አሁን ቃላት እንዲገባ ነው ወዳጄ። ለማንኛውም ይሄን ያህል ካወራን አይበቃንም። አሁን የምትለኝ ነገር እርግጠኛ ነኝ አታስፈራራኝ። ምክንያቱም ለክተኛል፣ ልታስፈራራኝ እንደማትችል አውቃለሁ።
ምልህ ነገር ማለት ነው። አንዳንዴ ማለት ብሔር የምጠራው ነገር አለ።
አየህ አሁን ዞሮ ዞሮ ወደ ትግራይ ገባ።
ብሔሩ ይቅር።
ግድ የለም።
አይደለም።
የትግራይ ህዝብ ልትለኝ ነው እኮ። አሁን ዞሮ ዞሮ ወደ ትግራይ ህዝብ ልትገባ ነው። ምክንያቱም እኔ የትግራይ ህዝብ አልጠራሁም ወዳጄ፣ እኔ ወያኔን እንጂ የትግራይ ህዝብ፣ እኔ ገበሬው የትግራይ ህዝብ አልጠራሁም። እናንተ ተጎትታችሁ ተጎትታችሁ ሊቀ ሰይጣን ወያኔ የትግራይ ህዝብ ነው፣ ይሄ ህዝብ ነው፣ ህዝብን እየሰደብክ ነው ትላላችሁ። ነውር ነው፣ ነውር። አውሬን አውሬ በሉ ከመካከል በወጣ የኔ ወንድም አውሬ ከሆነ በኔ ወይ የኔ ወንድም ነው እንጂ መወቀስ አለበት፣ እንዳለ እንደየ መወቀስ የለበትም። አንድ ላይ አጨፍልቆ የአንተ ወንድም ሲሰደብ አንተም እየተሰደብክ አይደለ? ወንድም አውሬ ስለሆነ እሱን ነው የምሰድበው። አንተ ግን ከትግራይ ስለወጣ የትግራይ ህዝብ እየሰደብክ ነው ማለት ነውርነት ነው ነገም ቢሆን። ስለዚህ እንዲያችን ነገር አስተካክሏት። ለማንኛውም ምክንያቱም እኔ ለትግራይ ህዝብ በጣም የጮኩ ነኝ። በተለይ በተለይ ለተንቤ ህዝብ በጣም የጮኩ ነኝ። በነገራችን ላይ ሀውዚ ላይ የተደረገውን ነገር፣ ማይነብር ላይ የተደረገውን ነገር ታውቀዋለህ። ከእንደገና ሽሬ ላይ የተደረገው ነገር ታውቀዋለህ። እንግዲህ ሽሬ ማለት በተለይ በጣም ቅርብ ነች። ለማን? ለወልቃይት። ለምን የሽሬ ህዝብ ማለት ነው። በተለይ ቄሶቹ ምናምን ኦርቶዶክስ ተከታዮች እነዚህ የአማራን አቀንቃኞች ናቸው ተብሎ ቤተክርስቲያን ውስጥ የተገደለ ምን የተባለ ዝርዝሩን ያውጥቼ
ቆይ እስኪ አንዴ፣ ውይ እባክህ እባክህ፣ ሊያልቅ ነው። 2 ደቂቃ ነው የቀረው። 2 ደቂቃ ነው የቀረው።
መቀሌ ላይ እንደዛ በተለይ ዲያቆኖቹ፣ ቄሶቹ ሁሉም ሆነ ሁሉ የተገደሉበት የተናገርኩ ሰው ነኝ እኔ። ዘር እንትን አለው። ስለዚህ ወገኖቼ እባካችሁ እባካችሁ ማስፈራራቱን ግድ የለም ቀጥሉበት። እኔ ግን ከትግራይ ህዝብ ጋር አታጋጩኝ። እኔ ለትግራይ ህዝብ የጮኩ ነኝ። እኔ የምሳደበው
ኧረ ባለፈው እንደውም ባለፈው ትሌ ባለፈው የትግራይ ህዝብ እንዴት ወርቅ ይባላል ምናምን ብለህ
እባክህ live ላይ ነው ያለሁት እንዳትደውል።
እዛ ጋር አሁን ማስረዳለሁ።
ወርቅነቱን
ወዳጄ ታዲያ ይኸውልህ እዚህ ጋር እንግዲህ እኔ እኮ የተናደድኩት ይኸውልህ የትግራይ ህዝብ አሁንም ቢሆን ይኸውልህ ወርቅ አይደለም ለእኔ። ሁሉ ወርቅ መሆን ካለበት ሁሉም ኢትዮጵያዊ ነው። ሁሉም በ9 ወሩ ነው የተወለደው። ሁሉም በ9 ወሩ እስከተወለደ ድረስ አንተ ልጅ አለ፣ ለምሳሌ ልጅ አለ። የአንተ የትኛዋን ልጅ ነው ወርቅ የምትላት? ሶስት ልጆች አሉ። ለምሳሌ አብይ ሶስት ልጆች አሉ። የትኛውን ነው ወርቅ የሚላት? የትኛው ነች መዳብ? የትኛው ነች ናስ? ስለዚህ ሁሉም ነው ወርቅ መሆን ያለበት። በዛ ላይ ደግሞ መለስ ዜናዊ ምን አለ? እንኳን ካብ ወርቅ ህዝቢ ተፈጠርኩ፣ እኔ ከእናንተ ወርቅ ህዝብ ውስጥ መፈጠሬ በጣም ደስ ይለኛል በአማርኛ ስተርጎም። ከዛ በኋላ ኤርትራ ላይ ሄደ የዛሬ 22 ዓመት ምን አለ? ለምን እንደዚህ ትላለህ ጠቅላይ ሚኒስቴሩ ነው ስል ምን አለ? ምን ችግር አለው ታዲያ ወርቅ ከወርቅ ህዝብ መፈጠሬ? ይሄ ልክ አይደለ እንዴ? የውሸት ነው እንዴ? እኔ እውነት ነው የተናገርኩት ብሎ ፍጥጥ ፍርጥም ብሎ የተናገረና ከዛ በኋላ ተመልሶ አንድ ነገር ተሳሳተ። ምን አለ? የአክሱም ሐውልት ለወላይታ ምኑ ነው አለ። ከዛ በኋላ ያቺን ነገር ከተናገረ በኋላ አንገቱን እንደ ሳሰሪ እንደደፋ ሂዶ ተቀበረ። ይህን ሰውዬ ማኖ ሊያስነኩት፣ እግር ኳስ ሲጫወት የነበረ ማኖ ሊያስነኩት፣ ከኢትዮጵያ ሕዝብ ለሆነ እንመርጥል ብሎ ሊቀ ሰይጣን ወያኔ እንደዚህ ብል ብሎ የመለስ ዜናዊን ቃል አስደገመ። እንዴት ባልናደድ አይገርምም? እኔ እውነቱን ነው የምነግርህ።
እኔ የምልህ የስንት ዓመት ታሪክ ነው ግን አንተ ማህደር ውስጥ ያለው?
እኔ እኮ በጣም አዎ እንደከበርኳችሁ እኮ አውቃለሁ እኮ፣ እንደከበርኳችሁ አውቃለሁ እኮ።
ድሮ ከአርበኞች ከኃይለ ሥላሴ በፊት
ዳታ
እኔ እንጃ የገባኝ ብቻ አይደለም።
ስለ
ዛሬም አዲስ ነገር ነው፣ ነገም አዲስ ነገር ነው። ብቻ
ወንዳታ እየደገመው
እግዚአብሔር ከአንተ ጋር ይሁን። ለማንኛውም
Okay፣ አመሰግናለሁ።
አጥፋ። ለማንኛውም
Okay፣ ቻው bye፣ ቻው።
እሺ፣ ቻው ቻው።
Bye።
ይኸው ነው እንግዲህ ድራማውን ይኸው ሰምታችኋል። እኛ የምንናገረው ነገር ይኸውልህ ልርጋ ይኸውልህ ደግሜ ያሰማው ወድጄ መሰለ ይኸውልህ አንተ ማለት
ደግሜ ያሰማው ዛሬም የምናገረው ነገር ይሄ ልጅ ህፃን ልጅ ነው እንዳትልና በንቀት እንዳትመለከትና እኛ ጋር ያለው ይኸውልህ ደህንነት ቾክ ይዞ ያስተማራቸው፣ እኛ ጋር ያለው የወንጀል መከላከል ብዙ ነገር ላይ እኛ ጋር ያለው ህግ፣ የኢትዮጵያን ህግ ይሄ ልክ አይደለም ብሎ የኢትዮጵያን ህግ ለማስተካከል ከእነሱ ጋር ሲፋለም የነበረው እኛ ጋር የበስተጀርባችን ላለው ኮድ ስለ ታሪክ በኢትዮጵያን ባገኙት እድል ሁሉ የትኛዎቹ ናቸው ሊመሩት የመሩት፣ ከየትኛው እስከ ዓመተኛው እስከ ተመተኛው ዓመተ ምህረት ነው እድሜያቸውስ ብለን የገለጽ፣ ታሪክን ወደኋላ እየሄደ የገለጽ። እኛ ማለት ይኸውልህ እኛ ኮዶች ማለት Horn Africa ላይ ማንም ሰው የማይያለካው ቁጭ ብለን 27 ዓመት ነገር እኛ ኮዶች ማለት ሊቀ ሴጣን ወያኔ እኛማ ሞሳድ ነን፣ እኛ የምንሰራው ነገር አይታወቅም ብሎ 27 ዓመት በግብዝነት እኛ ሞሳድ ነን ሲል የነበረውን ሳሰሪ ያደረግንበት፣ አንተ ሞሳድ አይደለም፣ እኛ እናውቃሃለን፣ አመጣጥህን ሰበንዶር ጫማ ለብሰን የመጣው ስመጣ በሶ ጀርባ ላይ አስቀምጠ ፖፖ ላይ ፖፖ ሽንት መሽኛ ላይ በሶ በጥብጠ የጠጣነ እኛንን የስልጣኔ ምንጭ ያሳየን እንጂ አንተ አይደለም ለእኛ ኢትዮጵያኖ ስልጣኔ ያሳየን እያለ ያስተማር ነው እኛው ነን ብለን ልንነግረው የመጣ ነው አካሄዴ ነበር። እኛ ስንነግረው ሰበንዶር ጫማ ማለት ሸበጡን አውልቀምን ብለን አንበሳ ጫማ ልበስ ብለን አንበሳ ጫማ ድረስ ወስደን ያስተማር ነው። እኛ ስንነግረው በሚዶ ጫማ በሚዶ መበጠሪያ ሲያበጥረ የለው ግድ የለህም በሚዶ በጣም መበጠሪያ ለምታበጥረው በማሽን አበጥረን ብለን ሊቀ ሴጣን ወያኔ ያስተማሩ ኮዶች ናቸው። እነዚህ ኮዶች ማለት አይደለም በእያንዳንዱ ቁምጣውን አውልቆ ልብሱን ቁምጣውን አውልቆ አጥቦ ምን ብሎ ፎቅ ላይ ሲሰቅል ማለት ግድ የለም ፎቅ ላይ አይደለም የሚሰቀለው፣ ቤተ መንግስት ፎቅ ላይ አይደለም፣ ወይ መከላከያ ሚኒስቴር ፎቅ ላይ አይደለም፣ ወይም የሂልተን ፎቅ ላይ አይደለም፣ ሂልተን ሆቴል ፎቅ ላይ አይደለም፣ ግድ የለም ምናምን ብሎት እንደምንም ብሎ እያስተማረው ምን እንዳደረገው ታውቃለህ? ሽቦ ላይ እንዲያጥር ያደረገው፣ ሽቦ ላይ እንዲያሰጣ ያደረገው። እንዲህ አይነት ነበር። እኛ ኢትዮጵያኖችን ስልጣኔ ያሳየናችሁ። እኛ ኢትዮጵያኖችን ግድ የለም ፓስታ በእጅ አይደለም የሚበላው በሹካ ነው የሚበላ ብሎ ስልጣኔ ያሳየ። ይሄ ኮድ እስከዚህ ድረስ ያውቃል። እስከዚህ ሳሰሪ እንደዚህ ይኸውልህ፣ እንደ ሳሰሪ አንገትህን ደፋ አድርጎ ዳግም የኢትዮጵያ ዳግም ቴሌቪዥን መስኮት ላይ ብቅ ብለህ እንዳትናገር ያደረግነ የመጀመሪያዎቹ ባለ ታሪክ 27 ዓመቱ ባለ ታሪክ እነዚህ ይሄ ኮድ ነው። ይሄ ኮድን ይሄን ስላደረገ እኮ ነው የመጨረሻ እርምጃ ወሰድከው። ምን አደረገ? የመጨረሻ እርምጃ ማንም ሰው ላይ ምንም አይነት ግድያ፣ ዛቻ፣ ምን ማድረግ ማግባባት። እንግዲህ ያላግባባው ነገር አለ። እኔ አሁን ለምሳሌ 500 አንድ ጊዜ አንድ ኢሜል ላይ ወይ አውጥቼ ልዘርገውላችሁ 500 ፓውንድ በእንግሊዝ ፓውንድ 500 ፓውንድ እንስጥህና ቤት እንግዛልህና መኪና እንግዛልህ ከኛ መስመር ላይ ውጣልን። አንተ የመጣው በንግድ ዓለም ነው። አንተ የመጣው በንግድ ዓለም ስለሆነ እባክህ ከመስመራችን ላይ ውጣልን ተባለ። እናት ሀገሬን በብር አልሸጥም። እናት ሀገሬን ለዛሬ ደስታ ብዬ አልሸጥም። እኔ ልደቷ እያለው አይደለሁም። እኔ የዛሬ ደስታና ላይም እኔ ሀብታም ነኝ ነው ያልኩት። እኔ ሀብታም ነኝ። እኔ ሚሊዮነር ነኝ። ለምን የኢትዮጵያ ሕዝብን በፍቅር ያሳለፍኩ የኢትዮጵያ ሕዝብ ለእኔ ሀብቴ ነው። የእኔ ለኢትዮጵያ ሕዝብ ለእኔ ሀብቴ ነው። በቃ የምን ሀብቴ ዛሬ ዕለት ዛሬ ብትደሰት፣ ዛሬ ጮማ ብትበላ ምን ደስታ አለ? ዛሬ የፈለግከውን ብትጠጣ ደስታ አለ? የለም። እርካታ ማለት የኢትዮጵያ ሕዝብ ሀብቴ የኢትዮጵያ ሕዝብ ብዬ አልፈልግም ስላችሁ ምን አላችሁ? ወዴት ሄዳችሁ? ወደ ማስፈራራት፣ ዛቻ፣ ግድያ ምናምን የተለያየ ነገር ስነ ልቦና ጫና መፍጠር ምናምን ያን ባረክ ቁጥር እንደ ቢስማር ቀጠልኩበት። ስለዚህ አሁን ሌሎቻችሁም እንድትማሩ ብዬ ነው ይሄን ነገር ያስቀምጥኩላችሁ። ይሄን ነገር ያስቀምጥኩላችሁ ሌሎቻችሁ ዲያስፖራ ላይ ያላችሁ ዝም ብሎ የተሰባበረ ምናምን ነገር ነው የሚያቀርበው፣ ምንም ነገር አያውቅም ምናምን ትሉ ከባለ ይኸውልህ ከየው አሁን ለምሳሌ ለቀባሪ ሞት ማስረዳት አይሆንብህም። ከባለቤቱ በላይ አለ። ባለቤቱ ቁጭ ብሎ እንደዚህ እንደ ወንጀል ምርመራ እየቀዳሁት እንዲህ አይነት ቃል እየተቀበልኩ ቃል በቃል እየተቀበልኩ በትዕግስት በምናምን እንዲህ አይነት ጭንቅላት ምን ነኝ እንዴት አድርጌ መቅረጽ እንዳለብኝ ሁላ ያስተምሩኛል። ማን ማን ምንድነሽ ምን ምንድነህ already ይሄ ትምህርት ላይ ነው ያለነው። ስለዚህ thank you so much። አሁን እድልን ከፍትላችኋል። ሰው ምን ይላል፣ ህዝቡ ምን ይላል የሚለው የህዝቡን አስተያየት እንስማ እስቲ። የህዝብ አስተያየት እንስማ። ከዛ በኋላ እንትን እንላለን፣ ከፍተንላችኋል። እንግዲህ አሁን ቪዲዮ request ም ልክፈትላችሁ። አንድ ከፍቼላችኋለሁ video request። ህዝቡስ ምን ይላል የሚለውን የህዝቡ አስተያየት እንስማ። በነገራችን ላይ ህዝባዊ አመፅ ቀስቃሾች ብትደውሉ ደስ ይለኛል። ህዝባዊ አትነሳም ወይ? የሚሞተው ያንተ ደም አይደለም ወይ? የሚፈሰው ያንተ ደም አይደለም ወይ? እየሞተ ያለው ያንተ ደም። አገሪቷ ልትበጣጠስ ነው። አገሪቷ ከዚህ በኋላ በህዝባዊ አመፅ፣ የትም ቦታ ህዝባዊ አመፅ ችቦ ሂደን እያቃጠል ካድን አይሆንም። ስለዚህ አንድ የመጨረሻ ነገር ልንገራችሁ ወገኖቼ። አንዴ እንዳርጋቸው ጽጌ ላይ እንዳርጋቸው ጽጌን ድምፅ ላሰማለት፣ የእንዳርጋቸው ጽጌን ድምፅ ላሰማለትና ከዛ በኋላ አሁንም ቢሆን የእንዳርጋቸው ጽጌን ድምፅ ላሰማለት። ገባችሁ? ቲሽ ወረኛ 500 ሄድ እርዛ። እኔ በልጅነቴ ነው እኔ እንትን ብር ያየሁት። ወረኛ ሄድና አባትህ እኮ የአንተ አባት እኮ።